ይሄው ሳሙና፣ ይሄው ውሃ። አድርጋችሁ ከምትሰድቧቸው ማለት ነው። ስለዚህ ለእኔ ውበቴ ጠረሃዬ ወይም ሂጃቤ እንጂ ሌላ ምንም አይደለም። በቃ ይሄ ነው እውነታው፣ እንድታውቁ የምፈልገው ነገር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ባላችሁበት ሰላማችሁ ጤናችሁ በዝቶ ይትረፍረፍልኝ። ዛሬ የመጣሁትኝ በትላንት ዕለት 3 ቀን መሰለኝ ወንድም ሙስጠፋ የቻናሉ እንግዳ አድርጎ ጋብዞኝ ነበረ። ከዛ ላይ ብዙ comment ኦችን እያየሁ ነበረና ለምንድን ነው፣ ምን ታስተምረናለች ይቺ፣ ምንስ ጥቅም አላት? ምንድን ነው የምታስተምረው ሚኪያጅ ተቀብታ ከመውጣት ውጪ ብላችሁኛል። እስከማውቀው ድረስ እኔ ሚኪያጅ ተጠቅሜ አላውቅም። እቤቴ ውስጥ አንድ ኩል ነው ያለው። ቦርሳዬን መቼም አውጥቼ ለእናንተ ማሳየት ግዴታ የለብኝም ብዬ አስባለሁኝ። እንድታውቁ ስለፈለኩና የራሴ የሆነ ነገር ስለተሰማኝ ያንን ነገር እውነት ሚኪያጅ እጠቀማለሁ አልጠቀምም የሚለውን ነገር ለእናንተ ግልጽ ለማድረግ ስለፈለኩኝ ዛሬ ይዤላችሁ መጥቻለሁ። እባካችሁ ቪዲዮን እስከ መጨረሻው ድረስ ሳታዩ ምንም አይነት አስተያየት እንዳትሰጡኝ። ሁለተኛ ነገር ይሄን ቪዲዮ የምታዩ ማናችሁም ይሄን ቪዲዮ share ብታደርጉላቸው በጣም ደስ ይለኛል። ትልልቅ YouTuber ኦች ቪዲዮ share ስታደርጉ በተለይ ኢስላማዊ የምሰሩ ልጆች ማለት ነው፣ በኢስላም ዙሪያ ብዙ ነገር እንደሚደርስባችሁ አውቃለሁኝ። ለዚህም በጣም ይቅርታ። ይህን ቪዲዮ እናንተም share ብታደርጉት በጣም ደስ ይለኛል ማለት ነው። እስኪ ሰኪና ሚኪያጅ ትጠቀማለች አትጠቀምም፣ ዱቄት ትቀባለች አትቀባም የሚለውን በሶፍት አላሳያችሁም። አጠገቤ ይኸው በባሊ ውሃ ይዤ መጥቻለሁኝ። ሳሙና አለኝ። ስለዚህ እስኪ ይሄን ነገር አብረን የምናየው ይሆናል። እውነት ለመናገር ይሄን ነገር እንዲሰራ ይበልጥ ያስገደደኝ ሙስጠፋ ባወጣው ብቻ ሳይሆን ሀላል ሚዲያ እኔ ቪዲዮ ሲሸርትልኝ ብዙውን ጊዜ ለምን ዱቄት ትጠቀማለች የሚሉ ብዙ ልጆች አሉ። ሁለተኛ ማስተላለፍ የምፈልገው መልእክት አለኝ። እስኪ መጀመሪያ ወደ ውሃው እንሂድ። እንደምታዩት ሳሙና ነው። ተከታተሉኝ በደንብ ማለት ነው። ቅንድብሽን ለምን ትቀነደቢያለሽ ብላችሁኛል። እውነት ለመናገር እኔ ቅንድቤን ተቀንድቤ አላቅም። ይሄው ሳሙና፣ ይሄው ውሃ። እውነት ለመናገር ለሰው ኑሬ አላቅም፣ ግን ማንም ሰው በእኔ የተነሳ እንዲወቀስ አልፈልግም ማለት ነው። እሺ፣ ሚኪያጅ ተጠቃሚ እኔ ነኝ፣ ዱቄት የምጠቀመው ማለት ነው። በነገራችን ላይ አይኔን በጣም እያቃጠለኝ ነው ማለት ነው ውሃው። እንግዲህ ሚኪያጁ የት እንደሆነ እያየነው ነው። ሚኪያጅ ትጠቀሚያለሽ፣ ዱቄት ለምን ትጠቀሚያለሽ ብላችሁኛል። ለምንድን ነውስ ቅንድብሽ ላይ የምትለጥፊው ብላችሁኛል። ኩል ወህይወቴ እንኳን ራሴ ልኳለው ይቅርና ሰው ቅንድቡን ሰው ሲኳል አይቼም አልወድምም፣ ራሴም ደግሞ አልወድም። ይሄ ሳሙና ነው። ይሄው ማየት ትችላላችሁ። የራሴ ቅንድብ ነው። ምንም አይነት ቅንድቤ ላይ ያደረኩት ነገር የለም። እንድታውቁ የምፈልገው ነገር ማለት ነው። ይሄው ሳሙና ነው። እያያችሁኝ ነው ብዬ አስባለሁኝ። አንዳንዴ ይሄን ነገር ለማድረግ የተገደድኩት ምንድን ነው፣ ብዙዎችን ልጆች ስለምትናገሯቸው ነው። ቪዲዮ ላይ የማየው ነገር ነው ማለት ነው። እና እኔ እስካሁን ድረስ ይኸው የተጠቀምኩት ምንም አይነት ሚኪያጅ ፊቴ ላይ የለም። አሁን ይታያችኋል ብዬ ተስፋ አደርጋለሁ። ሁለተኛ ነገር ማስተላለፍ የምፈልገው ሚኪያጅ ተጠቃሚዎች ለእኛ ምን ያስተምሩናል ላላችሁት መልስ አለኝ። እሱ ምንድን ነው? ከሰው ልጅ ምን እማራለሁ አይባልም። የሰው ልጅ በእድሜ ክልል አይደለም የሰው ልጅ መወሰን የምትችሉት። ሁለተኛ ነገር ደግሞ እኔ በህይወቴ ሚኪያጅ ተጠቅሜ አላቅም።
ፊቴን ምንም አላስነካውም ከሳሙናና ከውሃ ውጪ። ሳሙና ራሱ በ3 ቀን በ4 ቀን ነው ልታጠበው የምችለው። እናንተ ጋር ስመጣ ምንም የምጠቀመው ነገር የለም። ጠራሃዬ ግን ውበቴ ነው። ጠራሃ ስለብስ ምናልባት ለእናንተ ሚኪያጅ ተጠቅሜ የሚመጣ ሊመስላችሁ ስለሚችል ፊታችሁ አልለብስም። እሺ፣ ይኸው ሚኪያጅ ተጠቃሚ የተባልኩት እኔ ነኝ። ብዙዎቻችሁ ተናግራችሁታል ብዬ አስባለሁኝ። ሚኪያጅ ተጠቃሚ ያለሽ ለምንድነው ዱቄት ተቀብተሽ የምትመጪው? ሚኪያጅ ተቀብቶ ለወንድ ፊት ነው መሆን ላላችሁኝ እኔ ሚኪያጅ እንደማልጠቀም በዛሬው ቪዲዮ አረጋግጣችሁ ይመስለኛል። ከዚህ በፊትም ተጠቅሜ አላቅም። እናንተ ስላላችሁኝም ደግሞ አልጠቀምም መቼም ማለት ነው። ምክንያቱም እኔ አልወድምም፣ ሰውም ሲጠቀሙ እንትን አይደለም። አዎ ቤቴ ውስጥ ኩል አለ። ከኩል ውጪ ምንም ነገር በህይወቴ ተጠቅሜ አላቅም። ፊቴ ላይ አለርጂ ካለብኝ እንኳን አይደለም ሌላ ነገር color ያለው chapstick ተቀብቼ እንኳን ረጅም ሰዓት ስቆይ ፊቴን ሁላ ይጨንቀኛል፣ አልወድም። እና የሰውን ልጅ በምታዩት ነገር እውነታውን ሳታውቁ ስትቀባ ያያችሁ አስመስላችሁ ወይም ደግሞ የሆነ ነገር ስታረግ ያያችሁ አስመስላችሁ እንደኔ አግባብ አይደለም ብዬ አስባለሁ መናገሩ ማለት ነው። ሁለተኛ ነገር ደግሞ እናንተ አንድ ሰው ካዘናችሁለት፣ ሁላችንም ዩቲዩበሮች በተለይ ሴት ሙስሊም ዩቲዩበሮች ሚዲያ ላይ ወጥቶ መቆየት አይፈልጉም። አላህ ጥሩ ነገር ቀድሮላቸው ከሚዲያ መራቅ ይፈልጋሉ። ስለዚህ ዱዓ ብታረጉላቸው ይሻላል፣ እነሱ ሙልጭ አድርጋችሁ ከምትሰድቧቸው ማለት ነው። ስለዚህ ለእኔ ውበቴ ጠረሃዬ ወይም ሂጃቤ እንጂ ሌላ ምንም አይደለም። በቃ ይሄ ነው እውነታው። እንድታውቁ የምፈልገው ነገር እኔ ሚኪያጅ አልጠቀምም። ከሰው ልጅ ምንም እማራለሁ አይባልም። ምናልባት ከኔ ህይወት ብዙ ነገር ልትማሩ ትችላላችሁ ማለት ነው ብዬ አስባለሁ። ስለዚህ ይሄ ነው ማለት የምፈልገው። እውነት ለመናገር ወንድም ሙስጠፋ በዚህ አጋጣሚ እጅግ በጣም ይቅርታ ማለት እፈልጋለሁ ማለት ነው። የኔን ፎቶ ለጥፋ ብዙ ነገር ሲናገሩ ነበረ፣ እያየው ነበረ። ይሄ እንግዲህ ሚኪያጁም ይሄ ነው፣ ዱቄቱም ይሄ ነው። እኔ ዱቄት አልጠቀምም። ዋናው ማሳየት የፈለግኩት ነገር አስለን ይሄንን ነው ማለት ነው። በቃ ሌላ የምለው ነገር የለኝም። ስለዚህ የሰውን ልጅ በምታዩት ብቻ ነገር ልትገምቱት አትሞክሩ ነው ማለት የምፈልገው። በመቀጠል ደግሞ እወዳታለሁ እወድሻለሁ ብለው ሲሉኝ ብዙ የተናገራችሁ ልጆች አላችሁ። የሰው ልጅ ሰው በመሆኑ ብቻ ሁሉንም ሰው እንወደዋለን እንጂ ልንጠላው የምንችልበት ምንም አይነት ምክንያት የለንም። ሁለተኛ አንድ ማስተላለፍ የምፈልገው ነገር ከሴት ልጅ ምን እማራለሁ አይባልም። የሴት ልጅ በብዙ ነገሮች ውጣ ውረድ የምትኖር እህት ስለሆነች በተቻላችሁ አቅም ብዙ ነገር ልታስተምራችሁ ትችላለች ብዬ አስባለሁ። ስለዚህ ከሴት ምን እማራለሁ? ሴት ልጅ ምንም ልታስተምረን አትችልም። አዎ ሴት ልጅ ቤቷ ብትቀመጥ ይሻላታል። ሚዲያ ላይ እንድትወጣ አልፈቀደላትም። ያ ነገር ካሳሰባችሁ ወጥታችሁ በማይሆን አማርኛ ያችን ልጅ ከምታስቀይሟት ይልቅ ያችን ልጅ በጥሩ አማርኛ ልጅቷን ማስረዳት፣ ልጅቷን ደግሞ support ማድረግ፣ ዱዓ ማድረግ ይበልጣል። አንድ ሰው ለ comment ወይም like ፈልጎ አንድ ሰው ለይታይልኝ የሚጽፉት comment ጥሩ አይደለም። የሰው ልጅ ሊጎዳ ይችላል። እኔ እውነት ለመናገር ብዙ ጊዜ መስራት የምፈልገውን ነገር ነው ዛሬ የሰራሁት ይህ ቪዲዮ። ብዙውን ጊዜ ለምንድነው ዱቄት የምትጠቀሚ፣ ለምንድነው ፊትሽ ላይ ሜካፕ የምትጠቀሚ በጣም ብዙ ስለምትሉኝ ማለት ነው። እና እኔ ቦርሳዬ ውስጥ ምንም አይነት ሚኪያጅ የለኝም። እውነታው ይሄ ነው። ለምን አትሸፈኝም ብላችሁኛል። መጀመሪያ ውስጤ ንጹህ መሆን መቻል አለበትኝ እንጂ ብዙዎች ለብሰውት ሲያወልቁት እናያለን። ሂጃቡ፣ ጠረሃው፣ ኒቃሙ በጣም ክብር አለው። ስለዚህ ለሱ ክብር አለኝ እና ሁሉንም ነገር አውቄው አምኜበት ነገ ከነገ ወዲያ ላለመለስ ውስጤ ንጹህ ሲሆን ነው ያኔ መልበስ የምፈልገው። አሁን ንጹህ አይደለሁም ማለት አይደለም። እንደዛ አይነት ሀያት ውስጥ ለመግባት ዝግጁ ላይ ስሆን ነው መግባት የምፈልገው እንጂ አንድ ሰው commentator መጥቶ ስለተናገረኝ ወደዛ ሀያት እገባለሁ ማለት አይደለም። እስኪ ከወደዳችሁን እኛ ዩቲዩበሮች አብዛኞቹ ከዚህ ሀያት ወጥተው ጥሩ የሆነ ነገር ውስጥ መግባት ይፈልጋሉ። በቃ ዱዓ አድርጉላቸው፣ አትሳደቡ። ወላሂ እውነቴን ነው። በየትኛው ህግ ነው፣ በየትኛው የኢስላም ሀዲስ ላይ ቁርአን ላይ ነው ተሳደቡ የሚለው? ይሄን ለእናንተ የምተወው ነገር ነው። ብዙዎቻችሁ ስድብ ነው የሚቀናችሁ እንጂ መልካም ንግግር እንኳን ካንደበታችሁ አይወጣም። አትሳደቡ። የሰውን ልጅ ስድብ ቀይሮት አያውቅም። ስለዚህ ይሄ ነው ማለት የምፈልገው። እኔ እንጃ አላቅም። ሚካያጅ ቁጭ ብላችሁ የቀባችሁን ነው የምትመስሉት፣ ዱቄት ተለቅልቃችሁ። በራሴ ነው ግን እኔ ወላሂ ምንም አልጠቀምም ከዚህ በፊትም ከዚህ በኋላ።
እና ብዙ ሰዎች እልክ ይዟቸው ተቀብተው ሲወጣ ያለው ያ ራሳችንን መሸወድ እንጂ ያንን ሰው መሸወድ አይደለም ብዬ አስባለሁኝ። ስለዚህ እኔ ሚኪያጅ እንግዲህ ይሄው ቅንድቤም የራሴ ነው፣ ምንም የራሴ ነው። ምንም የተቀባሁት ምንም የምጠቀመው ነገር የለም። ነገርኳችሁ። ቦርሳዬ ውስጥ እንኳን የኩል መቅረጫ ኩል እስክሪብቶ ነው ቦርሳዬ ውስጥ እንኳን ያለው እንጂ እንደ ሴት እንኳን ሌላ ሌላ ነገር ምንም አይነት ነገር የለኝም። ይሄንን ነው ማስተላለፍ የምፈልገው። በዚህ አጋጣሚ እንግዲህ እርግጠኛ ነኝ መልሳችሁን ያገኛችሁ ይመስለኛል። ከዚህ በኋላ ባላህ ፍቃድ እንደዛ ብላችሁ comment እንደማትጽፉልኝ፣ ሚኪያጅ ተጠቃሚ ነሽ ወይ ብላችሁ እንደማትሉኝ 100% እርግጠኛ ነኝ። ወዳችሁ ፈቅዳችሁ የምትከታተሉኝ፣ support የምታደርጉኝ፣ የምትወዱኝ፣ ጥሩም ሆነ መጥፎ አስተያየት የምትሰጡኝም ሁላችሁንም በአላህ ስም እወዳችኋለሁ። በአላህ ፍቅር፣ በአላህ ውዴታ እወዳችኋለሁ። ለአላህ ብዬ እንጂ አልጠላችሁም። እናንተ ስለጠላችሁኝ፣ እናንተ ስለሰደባችሁኝ አልሰድባችሁም። ግን እውነታውን ማወቅ ያለባችሁ ከእያንዳንዱ ሰው በእድሜም አነሰም በለጠም ከሁሉም ሰው ብዙ ትምህርት ልንወስድ እንችላለን እና please እንደዛ ብላችሁ መገመት አቁሙ ማለት እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይሄን ቪዲዮ ግን like፣ share፣ አሁንም comment ላይ የፈለጋችሁትን ነገር መጻፍ ትችላላችሁ። ሰላማችሁ ይብዛልኝ።